ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ፣ የተለያዩ መረጃዎችን ለእናንተ የምናደርስበት ሰዓት ላይ ነው ያለነው። በመረጃዎቻችንም በትግራይ ክልል ስለሚደረጉ የሰብአዊ ድጋፎች እንዲሁም በ2015 የተበጀተው በጀት፣ እየቀጠለ ስላለው የሩሲያና ዩክሬን ጦርነት ጉዳይ እንዲሁም ስለ ድምፃዊ አብርሃም በላይነህ ሻላዬ የፍርድ ሂደት ምን እንደሚመስል እናካፍላችኋለን። አብራችሁን ቆዩ። ብሊንከን ወደ ሰሜን ኢትዮጵያ የሚደረግ ሰብአዊ ድጋፍ በበጎ እንደሚመለከቱት ተናገሩ። የአሜሪካ የውጭ ጉዳይ ሚኒስተር ብሊንከን ትናንት ባወጡት መግለጫ ከቅርብ ጊዜ ወዲህ ወደ ሰሜን ኢትዮጵያ እየተጓዘ ያለው የሰብአዊ እርዳታ አቅርቦት መደበኛና ቀጣይነት ያለው እየሆነ መምጣቱን አስደሳች ነው ማለታቸው ታውቋል። ባለፉት 7 ቀናት የሰብአዊ ድጋፍ የጫኑ 1100 የሚሆኑ ከባድ ተሽከርካሪዎች ትግራይ መድረሳቸው ባወጡት መግለጫ ጠቅሰዋል። ተሽከርካሪዎቹ አስፈላጊ የህይወት አድን ምግቦች፣ የጤና ቁሳቁሶች፣ አልሚ ምግቦችና ሌሎችም አስፈላጊ የሚባሉ የእርዳታ ቁሳቁሶችን የያዙ እንደሆኑም ተናግረዋል። የውጭ ጉዳይ መስሪያ ቤቱ ኃላፊውም የሰብአዊ እርዳታው ሰዎች ጋር እንዲደርስ የኢትዮጵያ መንግስት፣ የአፋር ክልላዊ አስተዳደርና የትግራይ ክልል አስተዳደር ላደረጉት መግባባት አድናቆታቸውን ችረዋል። የኢትዮጵያ መንግስት ለ2015 ለክልሎች ካቀረበው አጠቃላይ የበጀት ድልድል ውስጥ ለትግራይ ክልል 12 ቢሊዮን ብር መድቧል። ከቀረበው አጠቃላይ 786 ቢሊዮን ብር ረቂቅ በጀት ውስጥ ለኦሮሚያ ክልል 71 ቢሊዮን ብር፣ ለአማራ ክልል 44 ቢሊዮን ብር፣ ለደቡብ ብሔሮች ብሔረሰቦችና ሕዝቦች 26.5 ቢሊዮን ብር፣ ለሶማሌ ክልል 20.5 ቢሊዮን ብር፣ ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም 6.4 ቢሊዮን ብር፣ ለሲዳማ ክልል 8.4 ቢሊዮን ብር በረቂቅ በጀቱ አቅርቧል። በተመሳሳይም ለአፋር ክልል 6.2 ቢሊዮን ብር፣ ለቤንሻንጉል ክልል 3.7 ቢሊዮን ብር፣ ለጋምቤላ ህዝቦች ክልልም 2.4 ቢሊዮን ብር፣ ለሐረሪ ክልል 1.5 ቢሊዮን ብር፣ ለአዲስ አበባ ከተማ አስተዳደር 3.2 ቢሊዮን ብር፣ ለድሬዳዋ ከተማ አስተዳደርም 1.8 ቢሊዮን ብር ሆኖ በረቂቁ ተደልድሏል። የህዝብ ተወካዮች ምክር ቤትም ግንቦት 30 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባ ከሚኒስተሮች ምክር ቤት በተመራለት አጠቃላይ የ2015 ረቂቅ በጀት ላይ የተወያየ ሲሆን ከአጠቃላይ በጀቱ ለመደበኛ ወጪዎች 345.1 ቢሊዮን ብር፣ ለካፒታል ወጪ 218 ቢሊዮን ብር፣ ለክልሎች የሚሰጥ ድጋፍ 209 ቢሊዮን ብር እና ለዘላቂ የልማት ግቦች ማስፈጸሚያ 14 ቢሊዮን ብር ተመድቧል። የፌዴራል የመደበኛና ካፒታል ወጪ ድልድል ውስጥ ከፍተኛ ድርሻን ከያዙ ወጪዎች መካከል ዕዳ ክፍያ 125 ቢሊዮን ብር፣ ለሀገር መከላከያ 84 ቢሊዮን ብር፣ ለመንገድ 66 ቢሊዮን እና ለትምህርት 64 ቢሊዮን ብር የመጀመሪያዎቹን አራት ከፍተኛ ድርሻዎች ይይዛሉ። በ2015 ዓ.ም በጀት ዓመትም ከፌዴራል መንግስትና የሀገር ውስጥ ገቢ ምንጮችና ከውጭ ብድር በድምሩ 477 ቢሊዮን ብር ይሰበሰባል ተብሎ እንደሚጠበቅም የገንዘብ ሚኒስተር አቶ አህመድ ሺዴ የበጀቱን አጠቃላይ ማብራሪያ ለፓርቲው ሲያቀርቡ ተናግረዋል። በትላንትናው ዕለት በአዲስ አበባ በደረሰ የእሳት አደጋ የሰው ሕይወት አለፈ። በአዲስ አበባ ያጋጠመው ሁለት የእሳት አደጋዎች በሰው ሕይወትና ንብረት ላይ ጉዳት ማድረሳቸው የአዲስ አበባ ከተማ አስተዳደር የእሳትና ስጋት ስራ አመራር ኮሚሽን አስታውቋል። አንደኛው የእሳት አደጋ በልደታ ክፍለ ከተማ ወረዳ 1 ልዩ ቦታው መኮንኖች ክበብ አካባቢ በአንድ መኖሪያና አንድ የንግድ ቤት ላይ ከሌሊቱ 5 ሰዓት አካባቢ መድረሱን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ ተናግረዋል። በዚህ አደጋ ሳቢያ በመኖሪያው ቤት በእንቅልፍ ላይ የነበሩት እና እድሜያቸው የ40 ዓመት ተብሎ የተገመተ ጎልማሳ በእሳት ቃጠሎ ሕይወታቸው ማለፉን ባለሙያው ገልጸዋል። አደጋውን ለመቆጣጠር ሁለት የአደጋ ጊዜ ተሽከርካሪና 16 የአደጋ ጊዜ ሰራተኞች ደርሰው አንድ ሰዓት በፈጀ ጊዜ አደጋውን የከፋ ጉዳት በሰውም ሆነ በንብረት ሳያደርስ መቆጣጠር እንደቻለ አስታውቀዋል። ሁለተኛው አደጋ የደረሰው በቂርቆስ ክፍለ ከተማ ወረዳ 4 ልዩ ቦታው በርታ ኮንስትራክሽን ጀርባ በጋራዥ ውስጥ የደረሰ ሲሆን አደጋው የከፋ ጉዳት እንዳላደረሰም ተነግሯል። በዚህ ሁለተኛ የእሳት አደጋም 20 ሺህ ብር የሚገመት ንብረት ማውደሙን አቶ ንጋቱ ማሞ ጨምረው ተናግረዋል። ሩሲያና ቱርክ ከዩክሬን የእህል ንግድ ለዓለም አቀፉ ማህበረሰብ ማድረስ በሚቻልበት ሁኔታ ላይ መከሩ። የሩሲያና የቱርክ መከላከያ ሚኒስተሮች ከዩክሬን የእህል ንግድ ወደ ውጪ መላክ በሚቻልበትና በሶሪያ ወቅታዊ ሁኔታ ላይ በስልክ መክረዋል። ከየካቲት ወር ጀምሮም በሩሲያና በዩክሬን መካከል የተፈጠረው ግጭት ከሀገራቱ በጥቁር ባህር በኩል በመርከብ ተጭኖ ሲወጣ በነበረው የእህል ንግድ ላይ እንቅፋት ፈጥሯል። በዚህ ምክንያትም በዓለም አቀፉ የምግብ ፍጆታ በተለይም በጥራጥሬ ግብይት ላይ ከፍተኛ ጫና ፈጥሯል። ቱርክ ሀገራቱ የእህል ወጪ ንግድ፣ የምግብ ዘይትና ሌሎች የግብርና ምርቶችን ለዓለም አቀፉ ማህበረሰብ እንዲያቀርቡ ስምምነት ላይ እንዲደርስ ያላትን ተስፋ መግለጿን ሲጂቲኤን ዘግቧል። የቱርክ መከላከያ ሚኒስተር ሁሉሲ አካርም በቀጠናው የሰፈነውን መረጋጋት ለማደፍረስ በሰሜናዊ ኮሪያ በሚንቀሳቀሱ የኩርድ አማጽያንና አሸባሪዎች ላይ አስፈላጊውን እርምጃ እንደሚወስድ ለሶሪያ አቻቸው ሰርጌይ ሾይጉ ነግረዋቸዋል። የመከላከያ ሚኒስትሮቹ የስልክ ውይይትም የተካሄደው የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ከ2 ሳምንታት በፊት በቀጠናው በሚንቀሳቀሱ የኩርድ አማጽያን ላይ ወታደራዊ እርምጃ እወስዳለሁ ማለታቸውን ተከትሎ ነው። በተባበሩት መንግስታት ጥረትም የሩሲያና የቱርክ የውጭ ጉዳይ ሚኒስትሮች በአንካራ ተገናኝተው የእህል ወጪ ንግድ ከዩክሬን በመርከብ ተጭኖ መውጣት በሚችልበትና በሶሪያ ጉዳይ ላይ መምከራቸው ይታወሳል። በአሁኑ ሰዓትም ሩሲያ ከዩክሬን ጋር በምታደርገው ጦርነት ሁለት የዩክሬን ሚግ 29 አውሮፕላኖችና MI 8 ሄሊኮፕተርን አየር ኃይሏ በጥይት መምታቱን መከላከያ ሚኒስቴሯ አስታውቋል። በግድያ ወንጀል ተጠርጥሮ በሕግ ጥላ ስር የሚገኘው ድምፃዊ አብርሃም በላይነህ ሻላዬ ፍርድ ቤት ቀርቧል። በፍርድ ሂደቱ ላይም ፍርድ ቤቱ ድምፃዊ አብርሃም በላይነህ ሻላዬ ከሶስተኛ ፎቅ ወድቃ ሕይወቷ ካለፈው ከዶክተር ቤዛ ተዋበ ሞት ጋር በተያያዘ በተጠረጠረበት የግድያ ወንጀል ለተጨማሪ ምርመራ ለፖሊስ 12 ቀን መፍቀዱን አስታውቋል። ድምፃዊ አብርሃም በላይነህ ከጠበቃው ገመቹ ጋር በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት በግንቦት 19 ቀን በዋለው ችሎት በተሰጠው የ12 ቀናት የምርመራ ጊዜም የምስክር ቃል መቀበሉን ተናግሯል። የሟች ዶክተር ቤዛ ተዋበ አስከሬን ምርመራ ውጤትም የመጣ ቢሆንም ከሶስተኛ ፎቅ ራሷን አጥፍታ ነው ወይስ ተገፍትራ ነው የሚለውን ለማጣራት ሙያዊ ማብራሪያ እንደሚጠይቅም ለችሎቱ ገልጿል። ሟችም ከአብርሃም በላይነህ ጋር በስልክ ያደረገችውን የድምፅና የመልእክት ልውውጥ ለማጣራት ኢትዮ ቴሌኮምን በደብዳቤ ጠይቆ ውጤቱን እየተጠባበቀ መሆኑን አስረድቷል። ተጨማሪ ማስረጃ ለማሰባሰብም የ14 ቀን ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። የድምፃዊ አብርሃም በላይነህ ጠበቃ ገመቹን በበኩላቸው ለፖሊስ ከዚህ ቀደም በተሰጠ ተጨማሪ የምርመራ ቀናት የደንበኛዬን ንጽህና ያረጋግጣል ብለን ነበር። ራስን የማጥፋት እንጂ የግድያ ወንጀል ተፈጽሞ አለመሆኑ እየታወቀ ፖሊስ በተሰጠው ጊዜ እንኳ ይህን የሚያረጋግጥ ምርመራ ውጤት አላቀረበም በማለትም ተከራክሯል። ደንበኛዬ ቋሚ አድራሻ ያላቸው ከመሆናቸው አንጻር እና መርማሪ ፖሊስ ያቀረበው ምክንያት በስነ ስርዓቱ ሕጉ 63 መሰረት ዋስትና የሚያስከለክል ባለመሆኑ የዋስ መብታቸው ይከበር ሲልም ጠበቃው የዋስትና ጥያቄ አቅርቧል። የችሎቱ ዳኛ በበኩሉ ተጠርጣሪው ከግድያው ጋር ምን ትስስር አለው ተብሎ ለመርማሪ ጥያቄ አቅርቧል። ሟች ከአብርሃም በላይነህ ጋር ቀደም ብላ ተጣልታ ስለነበር ይቅርታ ልትጠይቀው በመኖሪያ ቤቱ በሄደችበት ወቅት ከሶስተኛ ፎቅ ላይ ወድቃ በጭንቅላቷና በሰውነት አካሏ ላይ ስለታማ ግዑዝ ነገር ጉዳት እንደደረሰባት በአስከሬን ምርመራ ስለሚያሳይ ምናልባት በተጠርጣሪው ተገፍትራ ሊሆን ስለሚችል ለማጣራት የሕክምና ማብራሪያ እንጠይቃለን ሲልም ለመርማሪ ፖሊስ ምላሽ ሰጥቷል። በምስክር በኩልም ዶክተር ቤዛ ከአብርሃም በላይነህ መኖሪያ ቤት ሶስተኛ ፎቅ እንደወደቀችና ወዲያውኑ በሩ ላይ ከአብርሃም በላይነህ ጋር መመልከታቸውን ገልጸውልናል። ይህንንም እያጣራን ነው ሲልም ፖሊስ አብራርቷል። ጠበቃ ገመቹ በበኩላቸው ሟች ከሶስተኛ ፎቅ ወድቀው ስለመሞታቸው የካደ የለም ያለ ሲሆን የሕክምና ማስረጃ ተገፍትረው ነው ወይስ አይደለም የሚለውን ለመለየት ተብሎ በፖሊስ የተገለጸው በባለፈው ቀጠሮ የቀረበ በመሆኑ ፍርድ ቤቱ የምርመራ መዝገቡን ይመልከትልን ሲሉም ጠይቀዋል። ፍርድ ቤቱም የፖሊስን ምርመራ መዝገብ ከተመለከተ በኋላ ለፖሊስ ተጨማሪ ምርመራ 12 የምርመራ ቀናት ፈቅዷል። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን ለጊዜው ያዝንላችሁ መረጃ ይህን ይመስል ነበር። ሌሎች አዳዲስ ወቅታዊ መረጃዎችን ለማግኘት ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ያላችሁን አስተያየት በ comment መስጫው አስፍሩልን። አብራችሁን ስለነበራችሁም ከልብ እናመሰግናለን።